ተስፋው ምኑ፣ ወይኔ ጉልበቱ፣ ወይኔ ስራው ብትሆኝ ይሻላል። እንዲህ አይነቱን ለማጥፋት እኔ ብዙ ትግል አድርጌ ነበር። ገደል ውስጥ ከተው መኪና ነበረው፣ የሚገርም መኪና፣ ገደል ከተው እንዲህ እየነዳ እያሽከረከረ በቃ 150 160 speed ይነዳል። ለቀቅ አድርጓል። ከዛ አለቻቺ አንገት ላይ የለበስካት ያዝ ሲያረጋት ምን ሆንክ ብሎ ተመልሶ ደግሞ የራሱን customer ኦች አያቸው። እነዚህ ሁሉም ቆመውለታል። እኔ አላቅም። እኔ ብቸኘኝ ይሻላል አሁን ከዚህ ልጅ ጋር።
አጋንንት ነህ ሰይጣን ነህ?
ሰይጣንም አጋንንትም።
ስንት ናችሁ?
160,000፣ 160,000።
ምንድን ነው 160,000?
በቃ መንፈስ ነና፣ መንፈስ ነና።
160,000 እኮ ምን ይሄ ህዝቡ እንኳን እዚህ ያለው አይሞላም እኮ።
ኧረ ይሄ እንተው፣ ይሄ ዝም ብሎ ምን ብዬ ልንገር? አይ ኮተታም በለው፣ ይሄ ኮተታም ነው። ይሄ ቶ መስሎ ነው። አንተ አሁን እዚህ ውስጥ ውስን ውስን ሰዎች ናቸው ከዚህ ውስጥ ያሉት።
ሌላውስ?
ከዚህ ሮጦ ይወጣና የሚሄድበትን እኮ አታውቀውም አንተ።
ተነስና ቆም። ስንት ዓመት ነው ከያዝከው?
ኧረ ብዙ፣ ከልጅነቱ ጀምሮ አብሬው አብሬው ከልጅነቱ ጀምሮ።
እንዴት አብረኸው?
አደግኩኝ አብሬው በቃ።
እና አብረህ እንዴት አደግክ ነው? በስንት ዓመቱ ነው ያዝከው?
ይገርማል። ይኸውልህ ከልጅነቱ ጀምሮ።
ልጅነቱ ነው።
በ5 ዓመቱ።
በ5 ዓመቱ።
አዎ፣ ከዛን ጊዜ ጀምሮ የሆነ ሲያድግ ሲያድግ የሆነ ነገር እንዳለ ያውቃል። ከጀርባው ስለሚያውቅ ብቻ ወደ ላይ አንድ ቀን እድናለሁ ይላል። አንተን እኮ አንተን አመ ክፍለ ሀገር ነበረ።
ከየት ሀገር ነው?
እዚህ ነው የሚኖረው። የተወለደው ክፍለ ሀገር ነው።
ምንድነው የሚሰራው? አብረህ ይሄን ኃይል የገባህበት?
መኪና አለው፣ ምን አለው። በቃ መኪናውንም አስወሰድኩበት እኮ። ትልቁ መኪና ሽጬ ገንዘቡን ምናምን ሰጠሁት፣ ለጓደኛው ሰጠ። ትልቅ መኪና አዘዘ። እሱን ፍራንክ ሰብስቦ ልጁ አሜሪካ ገባ። ባዶ እጁን ቀርቶ ነበር። አንድ አለች እዚህ እሷን አሳንጻለሁ እያለ በየጊዜው 5,000፣ 10,000፣ 12,000 ይልካል።
ቀጥ ለማለት ቀጥ።
ዋጋ አለው። እሷ ቆመችለት። ደፍቼው በአካባቢው ይሄ ጨለንቆ ካራሚሌ ገደላ ገደል ከትቼው ነበር። እኔ እንዴት እንደሚተርፍ አላውቅም። ሮጣ ትይዛለች መሪው መታ።
ቀጥ በል፣ ቀጥ በል። እጅን አሳርፍ። ሮጣ ትይዛለች። ምኑን?
መሪውን፣ የመኪናውን መሪ በቃ ልሙት ተጋጭቼ ለምን አልሞትም በቃ ይላል። አንዳንዴ በቃ በሞትኩኝ ይላል። ለምን እንደምትይዝለት እኔ አላውቅም ምን እንዳለው ከሷ ግን።
ስንት ጊዜ ልታጋጨው ሞከር?
አረ ብዙ ጊዜ ነው። 24 ሰዓት ነው የሚነዳው። በቃ አይደክመውም። ይገርማል። ሰው እየጠጣ ወደ ላይ ያስባል። ውስኪ ደርድሮ ወደ ላይ ያስባል። የ10,000 ብር መጠጥ ከጓደኛው ጋር እኮ እየከካ አንድ ቀን እድናለሁ ይላል።
ውስኪ እየከካ
መንፈስ ውስጥ እድናለሁ ይላል ሰው።
ይላል።
አዎ።
በስካር መንፈስ።
ያ እኔ ይገርመኛል። በቃ።
ይገርምሃል። እላው ላይ ሆነ ያጠጣኸው ምኑ ነው የሚገርምህ?
እንጂ ለመግደል ሳስብ ወደ ላይ ማሰቡ ነው አድናለሁ እያለ እንዴ። ስለ አንተ ደግሞ በየቦታው እየሄደ ይጨቃጨቃል፣ ይከራከራል ከማንም ጋር።
እኔ የምልህ የ10,000 ብር ውስኪ ነው።
አረ ሞልቷል። ሶስት አራት ቤት እኮ፣ ሁለት ቤትም እኮ፣ ሁለት ቤት ውስጥም እኮ 10,000 ብር ከፍለህ ትወጣለህ። ጓደኛውም እሱም ካለው
10,000 ብር መጠጥ።
ምን አላት ደግሞ እቺ 10,000 ብር መጠጥ ምን አላት? ውስኪ እኮ ምን የ60,000 ብርም እኮ አለ። የ60,000 ብር wine ም አለ። ምን
እና በአንዴ ነው 10,000 ብር የምጨርሱት?
ኦ፣ 10,000 ብር 15 20,000 ብር ይጨርሳል።
በአንዴ ነው ወይ በስንት ሰዓት ነው የሚያልቀው?
ሌሊቱን ነዋ፣ አዳሩን ነዋ።
ሌሊት?
አዎ። እንዴ!
ሌሊት እንዴት ይጠጣል?
ኦ፣ ዋና የሚጠጣው መቼ ነው? እና በጠራራ ፀሐይ ጠጥቼ ልንገላጀች? ማታ ነዋ።
ማታ ነው።
ያ።
መቀምቀም ነው።
መከካት ነው፣ መከካት ነው። ግን በዛ መሀል ያስባል ምን አይነት እንደሆነ።
እየጠጡ ማሰብ እየጠጣ ስላስብ
እየሰከረ ያስባል ይላሉ ይላል። እቺ አለች እቺ አትጥራብኝ በእናትህ፣ እሷ ነች በቃ ለዚህ።
እኔ የምልህ ቆይ ቆይ፣ እኔ የምልህ እንዴ ሌሊት 10,000 ብር እንዴት ያልቃል ነው እኮ የምልህ።
Oh, I told you how many times do I tell you? እንዴ ምን ሆናል? ይኸውልህ አንዱ ውስኪ 5,000 ብር የሚሸጥበት አለ።
አንዱ ውስኪ?
አንድ ጠርሙስ።
5,000 ብር።
አዎ፣ ውዱን ጠርሙስ Grey Goose ራስ ምታት አያስይዘውም።
ሰላሙን ያገኛል። በቃ ግሬጎስ ይሁን ይላል ጓደኛው ሲል።
ግሬጎስ።
አዎ።
እሺ፣ ስሙ ግሬጎስ ነው።
ግሬጎስ Double Black ይላል። ምን ማለት ያቆራስማል አንዳንዴ ሲል ነዋ።
ምንድን ነው ማቆራሰም?
እቺ ነው።
እጅ ነው።
አይ።
አልገባኝም።
ሲጋራ ሲጋራ።
ቆራስማ ነች እሷ።
እቺ የኛ ቃል ነች፣ የኛ ቋንቋ ነች እቺ።
ቆራስማ።
አዎ፣ ማቆራሰም።
ማቆራሰም። ወይ ጉድ! ማቆራሰም እንደዚህ ሆኗል። የዘመናችን ቆራስማ እንግዲህ ወይራው ቀረ፣ ቆዲው ቀረ፣ ወተቱ ቀረና ውስኪ ከቆራስማ ጋር አለ እንግዲህ በቃ ማለት እኮ ነው ማቆራሰም። ግን ያስባል ዞሮ ዞሮ።
ኧረ ለሰከንድ ይሄዳል። እዛ እሱ ተከራይቶ የሚኖሩበት የለም። ከዛ 11 ሰዓት አንድ ጓደኛ አለ እዚህ ውስጥ፣ እሱ ይገርማል። ምንም ይሄ ምንም አያውቅም፣ ጀዝባ ነበር።
ስጥራው።
አካሉ በለው እባክህ፣ እዛ ጥሩ እንትን ነው። አካሉ ና ና።
ጀዝባ ነው። እንዴት ነው ጀዝባ የሆነው?
እሱም ጀዝባ ነው እባክህ። ምን እዚህ ይመላለሳል። እሱ አይደል እንዴ ያንተን ይሄ ቅባ ቅዱስ አመጣ ቀባ እንታየው ነበር። By the way እንታየዋለን። እንዲህ ቀባው ምን አለ በቃ። ከዛ በኋላ ታየውት ተገለጥኩ። ሌሊት 9 ሰዓት ስራ እወጣለሁ ይላል። ድጋሚ by the way መኪና ገዝቷል። እሷ ቆማለት ሰው ሊሆን ነው በቃ millionaire፣ he will be millionaire። በቃ ካሁን በኋላ ምን ያው ብሸኛ ይሻላል።
እንዴት ነው?
እኛ አባታችን የአንድ አካባቢ ሰዎች ልጆች ነን። የአንድ አካባቢ ሰዎች ነን ማለት ከአንድ ቦታ ነው የመጣነው። ብዙ ጓደኞች አሉት። እኔ የ5 ኪሎ ተማሪ ነኝ እና በቃ ብዙ ጊዜ እንትን ይለኛል፣ ይነግረኛል ችግሩን እንደሚጨነቅ ምናምን እና እስቲ እግዚአብሔር መፍትሄ አለው ብዬ ያው ደርሶ ጋር ይዤ መጣሁ። ለዚህ በቅቷል አባታችን።
እሺ በል ተንበርከክ። ስንት ናችሁ?
160 ሺህ፣ 160 ሺህ።
160 ሺህ።
አዎ፣ ይህንንም ነግረነዋል። መቼ ነው የነገርነው? ይሄን ነገር ይሄ ግማታም ከቀባው በኋላ ማታ ታየነው። እኔማ እንዲህ ስሄድ ፊት ለፊቱ እንዲህ ይላል። ቀንድ አለኝ አይደለ? ቀንድ አለኝ።
ቀንድ ነው የምትታዩ?
አለኝ። አይኔ በርበሬ ይመስላል። ፊት ለፊቱ እንዲህ እንዲህ ይላለሁ። የሆነ የሚጠራው ስም አለ። እሱ ያስተማረው ስም ነው።
ምን ኤልሻዳይ አለ?
እሱን ሲጠራ በቃ ስውር እላለሁ። ስራ ሊሰራ 20 30 ሰው ይደውልለታል፣ ይሄዳል። ኧረ ስራ ጀግና፣ እንዲህ አይነት ፍጡር እኛ ቢሞት ይሻለናል። ይሄ
እንግዲህ ይሄ ዘመናዊው ትውልድ የሚባለው አካል ነው። ኢኮኖሚው ካለ ደግሞ የሚውልበት፣ የሚወጣበት፣ የሚገባበት ነገር በቃ አለ የሚባለው ስፍራና ቦታ ላይ ነው። ያም ደግሞ ራስን እንደ ማዝናናት የሚቆጠርበት ቀጠና ነው። በዚህ አይነት አኳኋን ደግሞ አሁን ያለው አብሮ ሲዝናና የቆየው፣ አብሮ ሲጨፍር ቆራስማ ምን የሚለው እንግዲህ በዚህ መንፈስ በመዋሃድና በዚህ መንፈስ በመዋጥ ነው። ስንት ናችሁ?
160 ሺህ።
160 ሺህ አጋንንት አንተን የሰበሰብከው እንዴት ነው ይሄ ሁሉ ግን?
አዎ፣ ከዛም ከዚህም አሁን ይሄ ጥንቦ ማለት ነው ይዞት እንትን ይላል ሞጆ አርሴማ በእግሩ ያንን መንገድ ከካው ከካውና ከዛ ማታ ላይ ሲመጣ ተሰባሰብን፣ ተያዝን፣ አቤት እጅ ለእጅ ተያይዘን ልንሄድ ነው። ከዚህም ከዛም ከዚህም ወጥተን ቀንሰናል። By the way ትንሽ።
ይሄ ነው የኛ ትውልድ እጣው። የዚህ አይነት ጠላት በዝቶ በዚህ መንፈስ መሰቃየት የተለመደ ችግሮቻችን ናቸው። እንግዲህ እንደዚህ አይነቱን ችግር በሳይኮሎጂ ወይም በዘመናዊ አስተሳሰብ ዘዴ ወይም በስልት ወይም ደግሞ በትምህርት፣ በእውቀት፣ በፍልስፍና የምናሸንፈው አይደለም እና ብዙዎቻችን የማንረዳው ከባህሪያችን ጋር የተስማማ መሆኑ ነው። ከጠባያችን ጋር የተያያዘ ነው። ውስጣዊ ሕይወታችንን ሙሉ በሙሉ በመቆጣጠር መንገሱን እናያለን። ኢየሱስ ክርስቶስ የመጣው ከሄሮድስ ጋር ስልጣን ለመጨበጥ አይደለም። እንዲህ አይነቱን ጠላት ሊያስተምረንና ሊያሳውቀን ሊገልጽልን ስሙን እና ክብሩን ሰጥቶን በዚህ ክፉ መንፈስ ላይ ኃይል እንዲኖረን ለማድረግ ነበር። ግን ግንዛቤያችን በተለያየ አይነት መንገድ የተምታታና መናፍስትን የሚያስረሳ ኑሮ፣ ጊዜ፣ ዘመን፣ ልብና ገንዘብ ስላለን ነው። በላፍ ላይ ውጣ፣ አፍ ላይ ውጣ፣ ወጥን ውጣ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ ቅዱስ ገብርኤል ስም ሲኦል እንገባለን።
ወደ ሰባት ጩነቱ ሰባት። ማነው ስም?
ገረሙ ይባላል። ገረሙ ይባላል።
ቀና በል እንጂ።
የታለች ማርያም የታለች?
እንዴት ነህ?
እግዚአብሔር ይስጥልኝ። በጣም መከራዬን የበላሁት ብዙ ነገር ነው። ብዙ መከራ ነው ያየሁት አባ። የእውነት እኔ እግዚአብሔር አምላክ እድሜና ጤና ይስጦት። ምንም ከዚህ በላይ ሌላ ምንድን ነው የሚባለው? እግዚአብሔር የተመሰገነ ይሁን። ማንም ስለ ማንም ችግር አይረዳም አባ። ለብሰን ስንሄድ ሰው እንመስላለን፣ በልተን ስንወጣ ሰው እንመስላለን። ውሸት ነው ሁሉም። በቃ መኪና ይዘን ሰው እንመስላለን። ቤት ኖሮ የውሸት መኝታ በቃ የውሸት በቃ ምን ስቆም ጥርስ አጥንት አይደል ዝም ብሎ ነው የሚያገጠው አባ። እውነቴን ነው የምሉት። ብቻ እግዚአብሔር እድሜዎትን ያበርክት።
እኔ የምልህ ቆራስማ እናደርጋለን አለ።
አዎ።
ታውቃለህ? የቆራስማ
ምንም በቃ ይሄ መጥፎ እንትን ይታላል የወጣትነት ስሜትም አለ። ተጋፍ መጠጥ ቤት መቃም ምናምን በቃ ሁሉ አያስደስተኝም። ብቻ እሱን አስበው ነበር እንደዛ ሳረጉላ እንደ ምድንም አቅ ነበረ። እግዚአብሔር የተመሰገነ ሁኔታ አለ።
አግዞሃል? ያግዝህ ነበር?
እግዚአብሔር ይድረስለት አባ። ለእሱ ተጨንቆ ነው ያለው።
ያግዝህ ነበር?
እጅግ በጣም እሱ ነው ይሄን ወይ ሁላ ያሳየኝ። እኔ አላቅም ነበረ። ብቻ እግዚአብሔር እንደሚያድነኝ ነበር ማቀው። እግዚአብሔር እኔ እንደደረሰልኝ እግዚአብሔር አምላክ ይድረስላችሁ። ከዚህ በላይ ምንም ምለው ነገር የለም። ብቻ እምላችሁ እባካችሁ አልቅሱ፣ ስላሴ ፊት ላይ አልቅሱ። ዝም ብላችሁ ይሰማችኋል። እኔም ባይን ቅዱስ ሚካኤል የረጨልኝ በዙፋኑ አውቃለሁ። ማርያም ነች የቆመችልኝ። እድሜና ጤና ይስጥ።
በርታ በላ፣ አትጥፋ ደግሞ። ብር ስታገኙ ትጠፋላችሁ። ብር
ጭራሽ አይደለም። እሱን ሳይ እኮ እንደ አንበሳ ያስፈሩኝ ነበር በፊት። አንድ ሁለቴ ምናምን እጄ እንደ አንበሳ ነበር ምፈራኝ። አላቅም በቃ አሁን ይሄ መንፈስ መሆኑን አላቅም ነበር።
እንዴት ነው አንበሳ ማለት?
ኧረ ፊቶት በጣም እፈራ ነበር። አባውን እንዲያይቾት እኮ በስመ አብ።
ምን ፊቴን ምን ያደርገዋል?
በስመ አብ እንደ አንበሳ በቃ የሆነ የሚያስፈራ ግርማ ሞገስ ነገር የለም። እንደዛ ሲሆን አንዴ ሮጬ ነው የሄድኩት ወደ እንትን የረር ስላሴ ወደ ጫካ ባህር ዛፍ ውስጥ ገብቼ ነው መጨረሻ ላይ ጎትቶኝ አምጥቶ ስትጸበል ነው ትንሽ ሳጓራ ነገር አላውቀውም።
የት?
ብቻ እሱ ነበር የሚነግረኝ። እዛ ለምን አትከታተልም ይላል። ታስሮላ ለመሄድ ስል እንዳትሄድ ይለኛል። ይህ ሰውዬ እኮ ያዋርድሃል ይለኝ ነበር። ይሄ ወራዳ ማለት ነው።
ራሱ ነው የሚያዋርድ።
ያዋርዳ ለራሱ አዎ ብቻ እግዚአብሔር እሺ።
ያዋርዳል ይላል። በል በርታ። ብዙ ጊዜ የራሳችንን ክብር እንድናይ ያደርጋል። የውሸት ክብር ማለት ነው። በርታ። ምንድን ነው?
መተት መተት።
ተዝናናህብን እኮ።
ልንሄድ አይደል እንዴ? ዘና ብለን ነው፣ ዘና ብለን ነው የምንሄደው።
ምን አልከኝ?
ዘና ብለን ነው የምንሄደው።
አልገባኝም። እኔ እንዴት ተዝናና ኪሱ ምናምን አድርግ።
ዘና ብለን ቀብረር ብለን በ10,000 ብር ነው ያገባን።
የገባችሁ?
ከገጠር የተላከ በ10,000 ብር ነው።
ስለዚህ ዘና ተብሎ ነው። እንዴት ነው ዘና ማለት ነው?
ያው እንዲህ ነው።
ይሄ ነው ዘና ማለት በ10,000 ብር።
በ10,000 ብር ነው የገባ ነው። የቤተሰብ አምስት ቤተሰብ በአንድ አመት ነው የጨረስነው። እናት፣ አባት፣ ወንድም፣ እህት።
አምስት ቤተሰብ በአንድ አመት። ታዲያ ዘና በሉ፣ ቀጥ በሉ፣ ዘና በሉ።
እህቱን አድናለሁ ብሎ ራሱ ዳነ። እህቱን አድናለሁ ብሎ እህቱን አሳብ እስላም ነው።
እስላም ነው ወይስ ክርስቲያን?
ያው ከድሮም ጀምሮ ያው ገብርኤልና ኪዳነ ምሕረት ይላል። ውጊያ ላይ ራሱ ኪዳነ ምሕረት ነው ያወጣችው።
ተዋጊ ነበር።
አዎ ወታደር ነው። መቶ አለቃ ነው። መቶ አለቃ ነው። ነርስ።
መቶ አለቃ ነርስ ሐኪም ነው እንደለዛ።
አዎ።
እንደው ሐኪሙንም ወታደሩንም መቶ አለቃውንም አትፈሩ?
ምን እንፈራለን? ኧረ አንፈራም፣ እኛ አንፈራም። ያው ሚስቱንም ዛሬ አንከልክለን አመጣን ከነ ልጁ።
የት አለች?
አስጡና።
የምለው እንዴት ነው ነገሩ?
ደሞዙ 2000 ብር ነው። በ2000 ብር ቀን ያስባል፣ ቀን ያስባል። በቃ ጥሩ ጥሩ ነገር ያስባል።
በ2000 ብር።
በ2000 ብር። ስለዚህ የልጅ ከፍ ካለ ለምን በ2000 ብር ያልቻል ነው ደግ ደግ ማድረግ አሁን ከፍ ሲል ስለ አንቺ ነው።
እሺ ቆይ መስቀሌ ልትወስጂ ነው? ደህና ነሽ?
ይሄ የተማረ
ታፏጫላችሁ እንደ ጭራሽ።
ልንሄድ ነው። በቃ ተዝናንተን እንሂድ። አቃጠለን። ጠጥቶም እኮ ይቀጠቅጠናል። ጠጥቶ መጥቶ ይቀጠቅጠናል።
ጠጥቶ ምን?
መጠጥ ጠጥቶ ነው።
ይቀጠቅጣል። ይሄ ምንድን ነው? ይሄ
ይሄ license ነው፣ የሙያ ፍቃድ።
የሙያ ፈቃድ ምንድን ነው እሱ?
License senior nurse ይላል። እሱ ነው ወደዛ አስጠጋው።
ይሄ እንትኑ
እና ይሄ ዲፕሎማው ነው።
ይሄ ዲፕሎማ።
ይሄ የጋብቻ ነው። ይሄ የተለያየ ሰርተፍኬቶች እየሰለጠነበት ነው። የ NGO።
NGO። እሺ።
ስለ HIV ምናምን ምናምን። ይሄ ደግሞ የ laboratory technician ሰርተፍኬት ነው። አእምሮን ጭንቅላቱን ያዝ አድርገነዋል። ይሄም የትምህርት ይሄ እንትን የምስክር የውጊያ ምስክር የተሳተፈበት ነው። ይሄም የውጊያ ይሄ ሜዳሊያ ምናምን ያገኘበት ነው። ተው በቃ። ይሄ ደግሞ መኮንን የሆነበት ነው ባለፈው። ይሄ ደግሞ አዋሽ አርባ ዘንዶ ልናስበላው ነበር። አዋሽ አርባ የዛሬ 4 ዓመት ማለት ነው። አዲስ ራዕዮችን ሕክምና ሊሰጥ ሄደ። የጎዳና ተዳዳሪዎችን ማለት ነው። ጥሩ ሰራተኛ ነው ምናምን ተብሎ ተላከና
ይሄ ሁሉ እያለ አብረህ ቁጭ ብለሃል።
አዎ። ከዛ ይሄ የተሰጠ የምስጋና ደብዳቤ ነው።
እስላም ነሽ አንቺም? ማን ነው ስምሽ?
ካሰች እሸቱ ይባላል።
ካሰች እሸቱ።
ከዛ ልክ ጎዳናዎቹን አክሞ ማለት ነው።
ሐኪምም ነው።
አዎ፣ አክሞ አዋሽ ወንዝ አለ ወሰን ነው እዛ።
አዋሽ ወንዝ ለምን?
ዝም ብለን በቃ ዘንዶ ልናስበላው ነበር።
አዋሽ ወንዝ ዘንዶ አለ።
ዘንዶ አለ፣ አዞም አለ። ወንዙ ዳር እንዲህ እንደተቀመጠ ከላይ ዘንዶ እንደዚህ መጣ። ከዛ የኪዳነ ምሕረት እንትን ሁልጊዜ አይለየውም ምስል ማለት ነው። አወጣና እንደዚህ ያሳየ
ለዘንዶ።
ከዛ በቃ ከዛ ወደ ግቢ ሄደ አለቀሰ። ካምፑ ለማንም አልተናገርም፣ ሰው አያምነኝም ምናምን ስለሚል ከዛ ያንተ መጽሐፍ ነበር የጫርከው መጽሐፍ ማለት ነው።
ማነው ስሙ?
በማለዳ መያዝ።
በማለዳ መያዝ።
እሱን ይዞ ሄዶ ነበር። እሱን ያነባል፣ ምን ይላል። ከዛ ሲገርፍ ይህ ጠንቋይ ምናምን ይሉን ነበር ልጆች። ይሄ ያቅተናል። እኔ እቅድ አለን እኛ በየሰከንዱ እቅድ፣ በማይክሮ ሰከንድ እቅድ አለን። በማይክሮ ሰከንድ።
እሺ አሁን ዘና ብለህ ነው ማለት ነው። አሁን
አሁን ተቃጠን አቃጠለን እኮ ይሄ ሰውዬ ጋር ይደውላል። ይሄ እርኩስ
ምን ማዕረግ እንኳ አትፈራም።
አወይ ማዕረግ እቺ ምን አለ? አረ ሁሉም በሽተኛ ነው እባክህ። ይሄ ሁሉም የምታየው አሁን እዚህ ላይምሰል ነው እኮ ለወሬ ነው እኮ እዚህ ጋር ቆመው ሰው ይሄ ተከናንቦ ምናምን ሹልክ ብሎ ጠንቋይ ነው ምናምን ነው የሚለው። አልተውም እኮ አሁንም እኮ አልተውም።
እሱ እስላም ነው። እስላም ማን ነው ስሙ?
ፈድሉ አስፋው። ፈድሉ አስፋው።
ፈድሉ አስፋው። በል ተንበርከክ። ስንት ዓመት ነው ከያዝከው?
አብሬ የተወለድኩ አብሬም የተወለድኩ አለ። አእምሮን ያዝነው ልቡን ያዝነው ስልብ እናደርገውና ለምን ሰው ይሆናል። አክራ ያክስቱ ልጅ አለ፣ በጣም investor ነው። አክራ ቴሌቪዥን ፋብሪካ አለው መገጣጠሚያ ማለት ነው። እና በጣም አስመጪ ነው። ፈድሉ በቃ አንተ አሁን ከእንግዲህ በኋላ የዚህ እንትን ማናጀር ትሆናለህ አለው። ከዛ ያው ስራህን እየሰራ ቅዳሜና እሁድ እዛ ትውላለህ ማናጀር ትሆናለህ ሲለው ገባና ተላክን።
ተንበርከክ በል ባጥኑ ከሰውነት ሌላ ማን እህቱ የታለ? አልመጣችም። ስራ ምንድን ነው ምሳ
ከስራ ምናምን ነገር አሁን የቀን
በል ባጥኑ ጣፉ። በየትኛውም ማዕረግ ላይ ብንኖር በየትኛውም ከፍታ ውስጥ ብንቆይ ከዚህ ከጠላት ውስጥን ከሚረብሽ እና ውስጥን ከሚያወናብድ መንፈስ ማምለጥ አይቻልም። አንዳንዴ ማዕረጓችን መሸፈኛና መደበቂያው ሊሆን ይችላል። ትልቅነታችን የመናፍስትን ሴራ በኑሯችንም በጊዜያችንም በዘመናችንም ማከናወኛ ይሆናል። ሳንረዳው ሳናቀው በዛ ውስጥ መደበቅ ምንም በጎነትንና ቅንነትን የማያሳይ እልህኛ ሆኖ ዘመኑን እንዲጨርስ ያደርገዋል። በስራው ላይ ተጽዕኖ ታሳድራለች።
እንዴ በጣም እንጂ።
ማዕረጉ እንዳያድግ።
ማዕረጉ እንዳያድግ፣ ሰው እንዳያክም ደግሞ ሰው ሲያክም የለም ልክ ሲገባ ጋውኑ ለብሶ ጸልዮ ነው በቃ እግዚአብሔር ቅባ ቅዱሱ
እስላም አይደል እንዴ?
ይደባበስና እንዴ በቃ ይደባበስና ያክማል።
እንደ እስላም አይደል እንዴ?
ነው በቃ ያምናል በኪዳነ ምሕረት ከድሮም ጀምሮ ማለት በቃ በኪዳነ ምሕረት ከድሮም ጀምሮ ያምናል።
ክርስትና እኮ አልተነሳም። ያምናል።
ስለሚያምን መነሳቱ አለመነሳቱ አይደለም። መነሳቱ አለመነሳቱ ሳይሆን ዋናው በልብ ማመን።
ያ ነው ያንተ ያስቸገረ።
አዎ።
የልቡ ማመን ነው ያስቸገረ።
የልቡ ማመን ነው ያስቸገረን። በቃ አዎ፣ በልብ ያምናል።
ከጉባኤያችን አይለይም። ብዙ ጊዜ ያው ይቀጠቅጣል በመቁጠር።
በመቁጠሪያ ይቀጠቅጣል ብቻ እንዴ። ባለፈው መጽሐፍ እገዛለሁ ብሎ በማለት ቁጥር 2 ማለት ነው የሆነ ብር አገኘና ቅባ ቅዱሱም በብሩን እገዛለሁ በቃ ምናምን ብሎ እሁድ ዕለት ማለት ነው። ቅዳሜ ዕለት ብሩን አገኘ፣ ማታውኑ አስጠፋ ነው።
ምን አደረከው?
ብሩን።
አስጠጣህበት?
ትንሽ ጠጣና 600 ብር ነበረው ሰው ሰጥቶት ትንሽ ሁለት ድራፍት ጠጣና ቤት እገባለሁ ሲል መጣንና
ምኑን?
ብሩን።
ወሰዳችሁ?
አዎ።
ሌባ ነው ወይስ?
ሌባ ተመስለን ነው።
ሌባ መስለው አወጣህበት።
ከዛ እህቱ ሰጠችውና 12 ብር መጣ ለምኖ ማለት ነው።
ለምኖ መጣ።
እህቱ ሰጠችው።
እህቱ ሰጠ።
እሑድ
በልቧጥ ነው ትንሽ ፈጠን አፍ ላይ አፍ ላይ ሁላችሁም በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ዑራኤል ስም ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ፣ በቅዱስ ሚካኤል ስም፣ በቅዱስ ዑራኤል ሲኦል እንገባለን።
ቶሎ ሰባት ሰባት። በስጋ ሐኪም ነው፣ ግን እርሱ ደግሞ ከሕክምናው በላይ ያለፈ ችግር ነው ያለው። ማን ነው ስም?
ፈድሉ ፈድሉ።
ፈድሩ።
ተሰቃዩ አባ።
ፈድሩ።
ተሰቃዩ። በቃ ቤት ሰላም የለኝም። ስራ ቦታ በቃ ያስጠላኛል። ቤት ሰላም የለኝም። በቃ ነኝ በቃ ምንም ነገር።
ሐኪም አይደለ እንዴ? እንዴት ሐኪም ለራሱ እንዴት?
ምን ሰይጣን ምን የስጋ ሐኪም ደግሞ ምን ለማይነባ ኑሮ በዚች ይችም ስራ ሆና በዚች ምቀኛ እዛም እግዚአብሔር የተመሰገነው ግን አሁን ጥሩ ነኝ። በቃ እንትን መንፈሴም በቃ የባሰ ራእይ እየታየኝ ነው። አሁን ወደዚህ መምጣት ከጀመርኩ በኋላ የሆነ ራእይ አዎ። እሷም ግን ትንሽ በቃ የሆነ ያስላታል፣ ምን ይላል እርጉዝ ነችና በቃ ያፍናታል። ጩጫዋም በቃ እንሂድ አባባ ጋር የምስጢር ጋር ውሰደኝ አባባ ጋር ነበር የምትለኝ።
የቷ?
እቺ ትንሿ ልጅ ውሰደኝ ውሰደኝ ባባ ጋር።
ወደዚህ መምጣት ደስ ይልሻል? ደስ ይልሻል? አይዞሽ። እሺ። አዎ ውሰደኝ ትላለች።
ሁልጊዜ ውሰደኝ ትላለች። በቃ ሁልጊዜ ውሰደኝ።
አንተ እስላም አይደለ እንዴ? እንዴት እዚህ ያለውን ነገር?
ከድሮም ጀምሮ ማን ነው ሚካኤል እያሉ እና ሮብና ማክሰኞ ነበር እንትን የሚሉትና ስቲዲዩን አይቼ ሄድኩኝ። ከዛ እንደውም በደሞዝ ሁሉ ተቀጥቻለሁኝ። ሮብና ማክሰኞ እየቀረሁኝ ለእሷ አልነገርኳትም፣ በደሞዝ ተቀጥቻለሁ።
ለምን ትሄደ? ቀሪ ተብለህ ነው?
ቀሪ ተብዬ በደሞዝ ተቀጣሁኝ እና ከዛ በኋላ ነው በቃ የተያዘው። እህቴም ከዛ በኋላ ያው ዲላ ነጋዴ ነበረች እና እሷም ከሰረች፣ አብዳ ነበር። እሷን ይዤ መጣሁኝ። ከዛ ያው ብዙ እነ ሊኩን አሉ እነ ኢንጂነር ሰለሞን ያው እህቴንም ከእግዚአብሔር ጋር በጣም እዛ ጫካ ውስጥ እየኖረች በጅብ ልትጎተን ነበር። እነሱ እያበረታቱ እኔ እሷን አልጠጋትም ነበር። በዛን ሰዓት መንፈሱ በቃ እኔን ስታይ ትሮጣለች፣ እኔም በላት በላት ነበር የሚለኝ። ከዛ እሺ።
በል በርታ። አስገባ ልብስ።